የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ ተሳታፊ የምክር ቤት አባላት በክልሉ በ2017 በጀት ዓመት የተከናወኑ ተግባራት የተሻለ አፈጻጸም የተመዘገበባቸው ስለመሆናቸው ለደቡብ ሬዲዮና ቴሌቪዥን ድርጅት ገልጸዋል። የመሰረተ ልማት ዝርጋታን ጨምሮ የልማትና የመልካም አስተዳደር ጥያቄዎች ስለመመለሳቸውም የምክር ቤቱ አባላት አስታውቀዋል።
የ2017 አፈጻጸምም ከባለፉት ጊዜያት የተሻለ፣ በርካታ የልማትም የመልካም አስተዳደርም በተለይ ደግሞ ከመሰረተ ልማት ግንባታዎች ላይ ጥሩ የሚባሉ ለውጦች የመጡበት ነው። በልማት ዘርፍ ደግሞ በተለይ ከግብርና ልማት አንጻር ውጤታማ የሆኑ ስራዎች የተሰሩበት፣ የክልሉ በዋና ዋና የግብርና ምርቶች የተሻለ እድገት ያስመዘገበበት ሁኔታ ማየት ችለናል። በማህበራዊ ልማትም በተመሳሳይ በተለይ በትምህርት ዘርፍ ከነበረው አጠቃላይ ችግር አንጻር የተሰሩ ስራዎች ጥሩ እንደሆኑ፣ እንደዚሁ በጤናም ደግሞ ያው የዚህ በተለይ ደግሞ በዚህ ክልል የዚህ የወባ ወረርሽኝ ከፍ ያለ ነው። እዚህ ላይም የተሰሩ ስራዎች አሉ። ተጨማሪ ትኩረት እንደሚፈልግ ማየት ችለናል።
2017 ላይ የተሰሩ ስራዎች እጅግ በጣም የሚደነቁ ናቸው። በተለይ በመንገድ፣ በትምህርት፣ በጤና፣ በተለያዩ ነገር የህዝቡ ጥያቄም በብዛት ያለው በመንገድና በጤና ነበረ፣ በትምህርት ነበረ። ያው ትምህርትን መሰረት እስከሆነ ድረስ ማንኛውም ሰው ከመሰረት ከተጀመረ ጥሩ ይሆናል። በዚህም የተሰሩ ስራዎች እጅግ በጣም ደስ የሚሉ፣ እጅግ በጣም የሚደነቁና እጅግ በጣም ጥሩ የተሰሩ ስራዎች እንደተሰራ አይተናል።
አንገብጋቢ የነበሩ የህዝብ ልማት ጥያቄዎች በአብዛኛው ምላሽ ያገኙበት በጀት ዓመት ነበር ያሉት የምክር ቤቱ አባላት በትምህርት፣ በጤናና በመንገድ መሰረተ ልማት ዘርፎች ጠንካራ ስራ ተሰርቷል ብለዋል። በበጀት ዓመቱ የክልሉ መንግስት የተሻለ አፈጻጸም ስለማስመዝገቡም አባላቱ ጠቁመዋል።
የመንግስት አፈጻጸም የ2017 የተሻለ ነው፣ ማለት ከወትሮ የተሻለ ነው። ህዝቡ በሚፈልግበት ወይም በሚጠበቅበት ደረጃ ተዳርሷል የሚል ጉዳይ ባይኖርም ሂደት ላይ ነው ያለው። የተሻሉ ናቸው። ቀደም ሲል ተንጠልጥሎ የቀሩ አንዳንድ ፕሮጀክቶች እየተመረቁ ነው ያሉት። እንደ ቴክኒክና ሙያ ኮሌጆች አይነት፣ እንደ ሆስፒታል አይነት፣ እንደ ጤና OR አይነት እየተመረቁ ነው ያሉት። የተሻለ አፈጻጸም አለው።
በ2018 በጀት ዓመት የክልሉ መንግስት በዋናነት የተጀመሩና ያልተጠናቀቁ የመንገድ የተቋማት ግንባታ ሂደቶችን በተጠናከረ መልኩ ሊሰራበት ይገባል ያሉት የምክር ቤት አባላት በተለይም ወረዳን ከወረዳ የሚያገናኙ የመንገድ ግንባታዎችን በልዩ ትኩረት በቀጣይ ሊሰራበት ይገባልን ብለዋል። የግብርና ምርታማነትን ለማሻሻል የሚያስችሉ ስራዎች በቀጣይ በጀት ዓመት ትኩረት ሊሰጣቸው እንደሚገባም የምክር ቤት አባላቱ ጠቁመዋል።
አሁን አንገብጋቢ ሊሆን የሚችለው የመንገድ ጉዳይ ስለሆነ አንደኛ መንገድ ያመርታሉ ምርቶቻቸውን ወደ ገበያ ለማቅረብ፣ እናቶችን፣ ህጻናትን፣ ታማሚውን፣ የትኛውንም የህብረተሰብ ክፍል ከአንድ ቦታ ወደ አንድ ቦታ ለማዘዋወርም ይሁን ነጋዴውም ቢሆን አሁን ገበያ አብዛኛውን ጊዜ ሰፋፊ የሆኑ ገበያዎች ከነሱ ይሰበሰባሉ። ምርቶቻቸውን፣ ሸቀጦቻቸውን በአግባቡ በወቅቱ ወደ ገበያ ለማድረስ እጅግ በጣም እየተቸገሩ ያሉበት ስለሆነ ቅድሚያ ለመንገድ መንግስት ቢሰጥ የተሻለ ነው የሚል ነገር አለኝ።
የክልሉ ነዋሪ በአብዛኛው በግብርና የሚተዳደር ነው። ሁለተኛ የግብርና ለሀገር ኢኮኖሚም ከሚያደርገው አስተዋጽኦ አንጻር እዚህ ላይ ይህን ስራ አጠናክሮ ማስቀጠል የሚያስፈልግበት ሁኔታ አለ። ሌላው እንደ ሀገርም እንደ አካባቢም ካየን ክልሉን ቀጣይ ተሸክሞ ሊሄድ የሚችለው ወጣት ነው። ስለዚህ ወጣቱ ላይ የሚሰራው ስራ ወሳኝ ስለሆነ ወጣቶች ስራ ፈጠራ ላይ የመንግስት ድጋፍ መጠናከር እንዳለበት ማየት ችለናል።